ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
አባባ ደጋጎ ቁልቁል ጎንደርን ቁልጭ አድርጎ የሚያሳየው ተራራ ላይ ከተሰራው የጎሃ ሆቴል የአፋፍ መናፈሻ ላይ ተቀምጠው ለፕሮፌሰር በርናባስ መተረካቸውን ገና በጠዋቱ ተያይዘውታል። ጎርበጥባጣዋ ጎንደር ከተማ እግሮቿንና እጆቿን ኩርትምትም አድርጋ የተኛች አሮጊት መስላ ከተራራው ስር ተቆራምዳለች። በስተግራቸው ከአንገረብ ወንዝ ተገድቦ የተሰራው ሞላላ ሐይቅና የወለቃ መንደር ይታያል። በስተቀኛቸው በኩል ደግሞ ከቀሃ ወንዝ ማዶ ተረተሩ ላይ ያለውና በዱርቡሾች የፈራረሰው የቁስቋም ግንብ ይታያቸዋል። መሃል ጎንደር እምብርቱ ላይ የፋሲል ቤተ መንግስት እስከ ግርማ ሞገሱ የዘመን ጥላውን ለብሶ ተገጭሯል። መሃል ከተማውን የሚሰነጥቀው ጎዳና ከመንበረ መንግስት መድኃኔዓለም ጀርባ በኩል በቅርቡ መንገድ ሲሰራ የተከፈቱት ዋሻዎች በር ጨለማ ጎርሶ ይታያል። ዋሻው ወዴት እንደሚወስድ አልታወቀም። በዚህ ጎዳና የሚያልፍ ሁሉ የጎሪጥ እያየው ያልፋል እንጂ ወደ ውስጡ ገብቶ ያሰሰው የለም። እዚህ ተራራ ላይ ሆነው ሲያስተውሏት ጎንደር በስልና ጥሬ የተከመረባት የአሻሮ ብረት ምጣድ ትመስላለች። የ16ኛው ክፍለ ዘመን ጥንታዊ ስልጣኔና የ21ኛው ክፍለ ዘመን ብልጭልጭ ስልጣኔ ሽብልክ ናት። በስተምስራቅ በኩል የሚታየውን ደብረ ብርሃን ሰላሌን ገልመጥ ብለው አይተው
ዣን ዣድ
አሉ አባባ ደጋጎ።
ዛፉ እንዳይቆረጥ በዣን ተከሉ ዋርካ ስር የተከራከሩት ሽማግሌው ኤርዲኖስና ሊቁ ክፍለ ዮሐንስ
ቡናውን ፉት አሉት። ወጋቸውን ገተው
ጥሩ ቡና ያፈላሉ።
ብዙ ያልነገሩኝ ነገር ይህንን ነው
አሉ ፕሮፌሰር በርናባስ ስለ ዣንዣዶች ለመስማት በመቋመጥ አይነት።
የትኛውን?
አሉ አባባ ደጋጎ።
ስለ ዣንዣዶችም ሆነ ስለ
ደብረ ብርሃን የተሰራበት ምስጢር ምንድን ነው? በደብረ ብርሃን ውስጥ በወቅቱ የተከናወኑ ነገሮችስ? አየህ፣ ትውልዱ ዝም ብሎ ያለፋቸው ብዙ ምስጢራዊ ነገሮች አሉ። የራሱን ስለማይመረምር ላሊበላን የሰሩት ቴምፕላሮች ናቸው ሲባል በቀላሉ አምኗል። አክሱምም ቢሆን በሌላ የውጭ ኃይሎች የተሰራ ይመስለዋል። አባቶቻችን ዕውቀታቸውን ስላላስተላለፉት ታሪካቸውን የተረት ዳዋ ውጦት ቀርቷል። አንዳንዴ በትውልዱ ለመፍረድም ይቸግረኛል። ዕውቀት በአግባቡ አልተላለፈለትም። በቅርቡ ስለ ጎንደር ቤተ መንግስት አሰራር ደግሞ የተጻፈ ጽሑፍ አንብቤ ስቄ አልፌዋለሁ። ምን ይላል መሰለ? ይህ ፖርቹጋሎቹን ያጣቀሰ ጽሑፍ ኢትዮጵያውያንን ከፎቅና ከኖራ ጋር ያስተዋወቅናቸው እኛ ነን። ከእኛ በፊት ሳር ከለበሱ ቤቶችና ጭቃ ቤቶች በስተቀር ሌላ የቤት አሰራር ዘዴ አልነበራቸውም ይላል። ለማያውቅ ሰው በእርግጥ የሐሳቡ እውነት ይመስላል። በሸዋ መካነ ሥላሴና በአፄ ገላውዲዮስ ቤተ መንግስት ላይ ያለውን የእብነ በረድና የጥርብ ድንጋይ ሕንፃዎች በዚያ ዘመን የነበረውን የፈንጂ ጥበብ እንደሚያስንቁ ያላዩ ሰዎች ስለሆኑ አይፈረድባቸውም። በዚያን ዘመን የነበረውን የፈረንጅ ጥበብ እንደሚያስንቁ ያላዩ ሰዎች ስለሆኑ አይፈረድባቸውም። ኖራ የሚለውን ቃል ራሱ እንኳ ከአውሮፓ ወይም ከህንድ ቃለ መዝገብ ውስጥ አይታወቅም። በአክሱም ኖራን እንደተጠቀምን እንኳ አላወቁም እኒህ ሕሊናቸው የታወረባቸው ሰዎች።
በመሰረቱ እነርሱ ለእኛ ቋጥኝ ፈልፍለው ውቅር ደብሮችን ጭቃ አብኩተው ፎቅ ሊሰሩልን እንዴት ይችላሉ? የመድፍ አሰራርን ጥበብ አሳዩኝ ብሎ አጼ ቴዎድሮስ ቢጠይቃቸው ጦራቸውን ሰብቀው ባህር ቀዝፈው አልመጡም። ካህናቱንና አምዛላጩን አናጉንስጢስ ጎንደሬ ሁሉ ሰብስበው የደብረ ብርሃን ሥላሴን ደወል በገመድ አስረው እስከ ደብረ ታቦር ያስጎተቱት ለምንድን ነው? ይህ ደውል ከአድያም ሰገድ ኢያሱ ጀምሮ ከደብረ ብርሃን ሥላሴ ሲደወል ከጎንደር እስከ ወገራ ደንቢያን አካሎ ይሰማ ነበር። ስሙም የስማው ጎንደር ይባል ነበር። ይህን ደውል ብቻም ሳይሆን የቤተ መቅደስ ንዋያትን፣ ጻሕሎችን፣ ጽዋዎችን፣ መስቀሎችን፣ የማዕጠንት ጽናዎችን ሳይቀር አጼ ቴዎድሮስ ሰብስበው የወሰዷቸው ለሌላ ለምንም አይደለም። መድፍ ሰርተው ሀገራቸውን ከተቀራማቾች ለመከላከል ነበር። ይህን ሁሉ ሲያደርጉ በእውቀት እኛን ለመርዳት ዝግጁዎች ቢሆኑ ኖሮ በእንግሊዞች ፊት አውራሪነት ጦር ያዘምቱብን ነበር። አሁን እኛ የሰራነውን ሁሉ እኛንን የሰራንላቸው ሲሉ ምንም አይነት ታሪካዊ ዳራ የላቸው። እንኳን ሊሰሩልን የሰራነውን ባላፈረሱብን። ተመልከት፣ ጎንደር ከፋሲል ቤተ መንግስት ውጪ በፈራረሱ ጥንታዊ ሕንፃዎች የተሞላች ናት። ማን አፈራረሰብን? የውጭ ታሪካዊ ጠላቶቻችን ናቸው። ልዩነቱ ግን እኛ ስለሰራነው ጥበብ ሁሉ ጽፈን ለዓለም ወቁልን አላልንም። እነርሱ እንግዲህ በጽሑፍና በፕሮፓጋንዳ ዘመቻ የሚችላቸው የለም። እንደዚያ ከአፍሪካ በሰንሰለት እያሰሩ የወሰዱት ባሪያ የሰራውን ሁሉ የአፍሪካ ስሪት ነው ብለዋል። ነጮቹን ባሪያ አድርገን ድንጋይ እያስፈለጥን ጭቃ እያስቦካን አሰርተናቸው ከሆነ ደግሞ ሌላ ጉዳይ የሚቀሰቅስ ነው። ቢሰሩልንም ብናሰራቸውም ሁለቱም የእኛን የዛን ዘመን አያልነት የሚያሳይ ጉዳይ ነው። እርግጥ ነው ጀዝዊቶች ወደ ኢትዮጵያ ገብተው ቤት መስራት የጀመሩት የሱኒዮስ ከተማ ተቆርቁራ በነበረችበት ጊዜ ነው። በደንቀዝ በፍሬሞናና በአዘዞ አንዳንድ በእነሱ የተሰሩ የሚመስሉ ቤቶች አሉ። ሁሉም ስራዎቻቸው ግን ከጎንደር ግንቦች ከጉዛራ ቤተ መንግስት አሰራሮች ጋር በእጅጉ የተራራቁ ናቸው። ተመልከተውማ ከተማውን።
አባባ ደጋጎ ቁልቁል ወደ ከተማው ተመልክተው፣
አየህ ፕሮፌሰር፣ አሁን በየከተሞቹ የሚተከሉትን ዛፎችና አበቦች ሳይ እጅግ እገረማለሁ።
ልክ ነዎት አባባ ደጋጎ። እኔም በብዙ አዝኛለሁ። አብዛኛዎቹ መጤ ዛፎችና አበባዎች ናቸው። እንኳንስ በየከተማው በየገጠሩ ሁሉ የሚተከሉት ዛፎችና ተክሎች መጤ ናቸው። ይህ ደግሞ ሆነ ተብሎ የሚደረግ ይመስላል። አብዛኛዎቹ ዛፎች የበረዶ አካባቢ ዛፎች ናቸው። ቅጠላቸው ሾጣጣ፣ አበባቸው መጣጣ ነው። ይህ ደግሞ ፈረንጆች የአፍሪካን አየር ንብረት ለራሳቸው እንዲመች የማድረጉ ዘመቻ አንዱ አካል ነው። ያኔ ጥንት የምድር ሀብት ሳይሟጠጥ የአካባቢያቸውም ምድራዊ ሀብት ሳይጋጠጥ የአፍሪካን ሀብት ለማሟጠጥ መጥተው አሁን ያላቸውን ሁሉ ከጨረሱ ለቅኝ ግዛት የማይመጡበት ምክንያት የለም። አፍሪካ በባህር ማዶ እጽዋት ብቻም ሳይሆን በባህር ማዶ ውሾች እየተሞላች ነው። ውሾቹ ደግሞ ለሙከራ የተላኩ ይመስላሉ። አንዲት የኢትዮጵያ ላም በአሜሪካ ወይንም በአውሮፓ በሬ ተሰራ የምትደቀለው ጥጃ ጥቅም ላይ ሆኖ ሌላው ጉዳይ ደግሞ ሌላ ነው። የኢትዮጵያ ዶሮዎች ሳይቀር በባህር ማዶ ዶሮዎች እየተተኩ ናቸው። የእንቁላላቸው ትልቅነት ታይቶ የሚነራል ይዘቱ ታይቶ ይሁን እንጃ። በሚነራል ይዘት ከሆነ የምድር ወገብ ዶሮን የሚስተካከል ዶሮ የለም። እምዬ ምኒልክ ወደ ኢትዮጵያ ያመጡት ባህር ዛፍን ብንመለከትም ውሃ እያሟጠጠ ለድርቅ መንስኤ ቢሆንም የሚሰጠው ጥቅም አያሌ በመሆኑ ጥፋቱ ሳይሸፈንለት አይቀርም። ከቤት መስሪያነት እስከ ማገዶነት አገሪቷን የያዛት ባህር ዛፍ ነው። እንዲህ ከዛፍም ከእውቀትም መርጦ ማምጣት በጎ ነው። ሁሉም ሳያውቁ ማጋበስ ግን ተፈጥሮን ማዛባት ብቻም ሳይሆን ራስን ለዳግማዊ ቅኝ ግዛት እስከ ማመቻቸት ይዘልቃል።
ቡናቸውን ፉት ብለው ካጣጣሙት በኋላ ቀጠሉ። ፕሮፌሰር በርናባስ፣
የዛሬ 10 ዓመት አካባቢ አንድ መጽሐፍ አንብቤ ነበር። Plants That Changed the World፣ ዓለምን የለወጡ እጽዋት ይላል ርዕሱ። የጥቂት እጽዋትን አስደናቂ ባህሪና ታሪካቸውን በላብራቶሪ ውስጥም ስላስገኙት ፋይዳ የሚተርክ መጽሐፍ ነው። በዚህ መጽሐፍ መነሻነት ለእጽዋት ትኩረት መስጠት ጀመርኩ። በእርግጥም የሰው ልጅ ስልጣኔ መነሻ እጽዋት መሆናቸውን አረጋግጫለሁ። የሰው ልጅ የሚተነፍስባቸው የሚመገበው ሁሉ በእጽዋት እርዳታ ከመሆኑም ባሻገር እንቅስቃሴ ሁሉ ከእጽዋት ጋር የተያያዘ ነው። የበለጠ የሰው ልጅ እየሰለጠነ ሊሄድ የሚችለውም በእጽዋት ላይ ያለው እውቀቱ እየሰፋ ሲመጣ ነው። እጽዋት ለሰው ልጅ ጥፋትም እድገትም መሰረት ናቸው። እንዲያውም ከምድር እጽዋት ውስጥ እጅግ ጠቃሚ ከሆኑት ውስጥ 10ሩን ብናጠፋቸው የሰው ልጅ ከምድር ገጽ ሊጠፋ ይችላል።
እንዴት ያለ ጥሩ ወግ አመጣህ እባክህ
አሉ አባባ ደጋጉ።
አባቶቻችን በእጽዋት ሳይንስ የሚችላቸው የለም ነበር። ይህ ትውልድ ከሚመገበው ጀምሮ ለብዙ የሚጠቅሙ እጽዋትን ምስጢር በመዝገበ እጽዋት መጽሐፍት ላይ አስቀምጠውልናል። ይህ ትውልድ የማያውቃቸው ታላላቅ የስነ እጽዋት ሊቃውንት የነበሩን ጃንጃዶች በስነ እጽዋት ጭምር እጅግ ከፍተኛ እውቀት የነበራቸው ጠበብቶች ነበሩ። አሁን ድርጅታችን ተክሎ ያራባውንና ለምርምር የዋለውን ዛፍ ጃንጃዶች ለረጅም ዘመናት ሲታገሉለት የነበረ ዛፍ ነው። የዛፉን ምስጢር ጥንታዊ ጃንጃዶች ስለደረሱበት በኋላ ምስጢሩን የተረከቡት ጃንጃዶች በስማቸው ሰይመውታል።
ፕሮፌሰር በርናባስ ጆሮአቸውን አቁመው ያዳምጡ ጀመረ።
በዚሁ ጃንጃድ በተባለው ዛፍ ምክንያት ሁለት ጊዜ የድብቅ ጦርነት ተደርጎ ነበር። በወቅቱ ወደ ኢትዮጵያ ከገቡት ሚስዮናውያን ጋር ከፍተኛ ጦርነት ተከፍቶ ነበር። በዛፉ ጠባቂዎች በጃንጃዶችና በሚስዮናውያኑ በተደረገው በዚህ የሚስጥር ጦርነት 4 ሚስዮናውያንና 6 ጃንጃዶች ሞተዋል። ዛፉ የፀሐይ ብርሃን ሲያርፍበት በሚወጣው ጨረር በኋላ በተመራማሪዎች እንደተረጋገጠው በሚያመነጨው ከጋማ ጨረር 9 እጥፍ የሆነ ጨረር በጥላው በኩል የሚያልፍን በመጨረሱ ንጉሥ ኢያሱ አዋጅ ሲያስነግሩ ሚስዮናውያኑ ዛፉ እንዲቆረጥ ከፍተኛ ቅስቀሳ አድርገው ነበር። ባለፈው ምንድን ነበር ያልከኝ? አዎ፣ አንድ ጨረር በሌላ አካል ውስጥ ሲያልፍ የሚፈጠረው ጨረር ሌዘር ጨረር ይባላል ነበር ያልከኝ። ዛፉ የሚተፋቸው ሌዘር ጨረሮች በተለይም ሊያፈራ አካባቢ wavelength ኣቸው አጭር በመሆኑ በተለይም በነርቭ ስርዓት ላይ በሚፈጥሩት አደገኛ ተጽዕኖ አካላችን ከነርቭ ስርዓት ቁጥጥር ውጪ ስለሚያደርጉ ጉድ እኮ ነው። የተፈጥሮ ሚስጥር ገና መቼ ተመረመረ? ወደ ቅድሙ ሐሳቤ ልመልስህና ከተቆረጠው ዛፍ ላይ ቅጠሉን አፍርቶም እንደሆነ ፍሬውን ወስደው ለመመራመር ነበር ፍላጎታቸው። ጃንጃዶች ደግሞ ቀን ከሌት ስለሚጠብቁት አላስደርስ ስላሏቸው ዛፉ ሲቆረጥ ጠብቀው ከቅጠሉ ለማስወሰድ አስበው ነበር። አልተሳካላቸውም። ንጉሥ ኢያሱ ራሳቸው የጃንጃድ አባል በመሆናቸው ሚስዮኖች ባሳደሩት ተጽዕኖ ሕዝቡ እንዲቆረጥ ቢንጫጫም የሽማግሌውን ኤርዲኖስንና የሊቁ ክፍለ ዮሐንስን ሐሳብ ብቻ ተቀብለው ሕዝቡን አሰናበቱ። ከብዙ ዘመን በኋላ ዛፉ ፍሬ ሲያፈራ ከፍሬው 12 ያህሉን በታላቁ መጽሐፍ ገጽ ላይ አጣብቀው የቀረውን ሁሉ ተራራው ስር ባለችው ሚስጥራዊ ማሳ ከዘሩት በኋላ ማሳው በአንድ ገበሬ መስሎ በተቀመጠ ጃንጃድ ይጠበቅ ጀመር። በየዓመቱ ሌላ ጃንጃድ እየመጣ እየጠበቀው ይኸው ከእናንተ ደረሰ። ባደረጋችሁት ምርምርም ተደንቄያለሁ።
ሐሳባችን በመሳካቱ በደስታ አንብቻለሁ። መቼስ ለእኔ ይህ በመጨረሻው የዕድሜ ዘመን ያየሁት ታላቅ ነገር ነው።
አባባ ደጋጎ አቀርቅረው ቆዩና ቀና አሉ።
አየህ ፕሮፌሰር በርናባስ፣ አንተ በእርግጥ የአባቶቻችን ፍሬ ወደቀብህ ለምለም እርሻ እንደሆንክ አረጋግጫለሁ። ከአሁን በኋላ ዣንዣድ እየሆንክ ነው። በቀጣይ ባሉኝ ጥቂት ጊዜያት ሁሉንም የመጨረሻውን ዣንዣድ ወደሚቀጥለው ዣንዣድ ማስተላለፍ ያለብኝን ሁሉ አስተላልፍልሃለሁ። አዎ፣ አንተ ካሁን በኋላ ዣንዣድ ለመሆን የቀረ የአይኑን ጠል ሰማይ ማህተም መረከብ ብቻ ነው። አዎ፣ አንተ የሲርጋጋ ታላቅ ፍሬ ነህ። አባትህ በእርግጥም ራሱን ተክቷል። ሲርጋጋ በእነዚያ የበረዶ ኮረብታዎች መሃል ቀልጦ አልቀረም። አንተን ተክቶ አልፏል።
ፕሮፌሰር በርናባስ የአባታቸው የሲርጋጋ ስም ሲነሳ በሰሙ ጊዜ የእምባጉም አይናቸውን ሸፍነው
ከዚሁ ከእጽዋት ወጋችን ሳንወጣ
አሉ ፕሮፌሰር በርናባስ ከትንሽ ዝምታ በኋላ። በኢትዮጵያ አቆጣጠር በ1984 ዓመተ ምህረት የመንግስታቱ የትምህርት የሳይንስና የባህል ድርጅት በማኒላ ፊሊፒንስ አንድ ጉባኤ አዘጋጅቶ ነበረ። በዚሁ ጉባኤ ላይም ከ38 የእስያ ሀገሮች የተውጣጡ 283 የሳይንስ ሊቃውንትና ከሌሎች የምዕራባዊና የምስራቅ አገሮች በታዛቢነት ስብሰባው ላይ የተገኙ ሳይንቲስቶች ነበሩ። በዚህም ስብሰባ ላይ ከጀርመን ተጋብዤ ተገኝቼ ነበረ በማለት ፕሮፌሰር በርናባስ ወጋቸውን ቀጠሉ።
የስብሰባው አጀንዳ የሕክምና እጽዋትን ምዝበራ በተመለከተ ነበር። ከፍተኛ ክርክርና ሙግት በተነሳበት በዚህ ስብሰባ ላይ ብዙ ጠቃሚ ሐሳቦች ተነስተዋል። የስብሰባው ማዕከላዊ ሐሳብ ከታዳጊ ሀገሮች ያለ አግባብ ወደ ምዕራብ ሀገሮች የሚጓዙት እጽዋት ሁኔታ ቁጥጥር እንዲበጅለት መምከርም ነው። እጽዋት ለሰው ልጅ ሕልውና ከሚሰጡት ርቱዕ ጥቅም ሌላ ለፈውስነት የሚያገለግሉ ቅመማ ቅመሞችን እንደማመንጨታቸው መጠን ፍትሐዊ የአጠቃቀም ስርዓት ከሌለ ድሃ ሀገራትን መጨቆኛ መሳሪያም ይሆናሉ። በተለይም በዓለማችን ከሚበቅሉት የእጽዋት ዝርያዎች ከ3 እጅ 2 ወይንም ለ3000 በላይ የሚሆኑት ጠቃሚ የእጽዋት ዝርያ አይነት የሚበቅሉት በምድር ወገብ ወይንም በ tropical zone አካባቢ እንደመሆኑ በዚህ አካባቢ ብዙ የአፍሪካ ድሃ ሀገራት ስለሚገኙ ሀገራቱ ተጠቃሚ አይደሉም። በቤተ ሙከራ ተፈትሸው ለፈውስነት ከዋሉትና በኪኒን መልክ ተዘጋጅተው በየቀኑ ከሚቸረቸሩትና ከ6000 በላይ ከሆኑት እጽዋት ጥቅም ምዕራባውያን እንጂ የእጽዋቱ ባለቤት የሆኑት ድሃ ሀገራት ተጠቃሚ አልሆኑም። ለአብነት ያህል በህንድ ሀገር የሚበቅለው Rauwolfia serpentina የተባለው እጽ ጭንቀትን ለማስወገድና አእምሮን ለማረጋጋት፣ Pygeum africanum የተባለውም ደግሞ ለፕሮስቴት እጢ መድኃኒትነት ሲውል የእነዚህ ሁሉ ተጠቃሚዎች የዛፉ ባለቤቶች አይደሉም።
ፕሮፌሰር በርናባስ ጥቂት ካሰቡ በኋላ ቀጠሉ።
በስብሰባው ላይ የተገኙት የናሚቢያ ዩኒቨርሲቲ የእጽዋት ሊቅ አንቶኒ ካኒንግሃም የተናገሩት እስካሁን ከአእምሮዬ አልጠፋም። እጽዋቱ ያለ አግባብ በስርቆሽ በር ከድሆቹ ሀገራት ከወጡ በኋላ በምዕራባውያኑ ኩባንያዎች በደንብ ተቀምመው ይዘጋጁና ለባዕዳኞቻችን ገደብ የለሽ ትርፍ ማጋባሻ ይሆናሉ። ለእንዲህ አይነቱ የእጽዋት ምዝበራ በጋሻነት የሚጠቀሙት ፓቴንት ወይንም የባለመብትነት ፈቃድ የሚባለውን ህገወጥ ህጋቸውን ነው ነበር ያሉት። የአውስትራሊያው ተሳታፊ የሆኑት ጃክ ኮነን የተባሉ ሊቅ አንድ አፍሪካዊ ተክልን ጠቅሰው የተናገሩትም ድንቅ ሐሳብ ይዞ ነበር። በማዳጋስካር የሚበቅለው Catharanthus roseus የተሰኘው ባለ አበባ ተክል ከትውልድ ሀገሩ ከማዳጋስካር ኢሊ ኢሊ በተባለ የአሜሪካ ኩባንያ ተነቅሎ ከተወሰደ በኋላ በኩባንያው ተቀምሞ የነጭ ደም ካንሰርን ለማከም ፍቱነቱን ተረጋግጧል። ዘርፎ የወሰደው አካል የመድኃኒቱም የገንዘቡም ተጠቃሚ ሲሆን የማዳጋስካሩ ገበሬ ግን መድኃኒቱን ገዝቶ ለመጠቀም እንኳን የገንዘብ አቅሙ አይፈቅድለትም።
ፕሮፌሰር በርናባስ አባባ ደጋጎ ተመስጠው እያዳመጧቸው እንደሆነ ሲረዱ የወግ ፈራቸውን ሳይለቁ ቀጠሉ።
በሁለተኛው የዓለም ጦርነት ጃፓን ታይላንድን ስትወር በታይላንድ ብቻ ይበቅል የነበረውን አንድ እጽዋት ዝርያ ወስዳ ኬልናክ የተባለ የአልሰር መድኃኒት ፋብሪካ አለች። የጃፓኑ ፋብሪካ ግን በዚህ መድኃኒት ያጋበሰው ሀብት፣ ዝናና የምጣኔ ሀብት ኃይል ጃፓን ታይላንድን ወራ ካገኘችው ጥቅም ሁሉ በእጅጉ የላቀ ነው። እኔም
አሉ ፕሮፌሰር በርናባስ ወደ አባባ ደጋጎ ዘንበል ብለው፣
አውሮፓ በኖርኩበት ወቅት ብዙ ከኢትዮጵያ ውጪ ከማይበቅሉ እጽዋት የተሰሩ የእጽዋት ኪኒኖችን አይቻለሁ። በጦርነትም በጉብኝትም ሰበብ ምዕራባውያን ወደ ኢትዮጵያ እየገቡ ከወሰዷቸው እጽዋት የተቀመሙትን መድኃኒቶችም ዝርዝርም መዝግቤ ይዣለሁ። እንዲያውም እጽዋቱ ራሳቸው ከዚሁ ከኢትዮጵያ በተወሰደ አፈር ጭምር ተጎፍነው በስፋት ተራብተው ከቅጠላቸው የመድኃኒት ኪኒን ከአበባቸው ሽቶ ሲመረት አይቻለሁ።
ፕሮፌሰር
አሉ አባባ ደጋጎ አይኖቻቸውን ቡዝዝ አድርገው ጎንደርን የከበቧት ኮረብታዎችና ተራራዎች እየተመለከቱ፣
አሁንም ቢሆን ገና በየተራራዎቹ በቅለው ለዘመናት ያልተመረመሩ አገር በቀል ዛፎች አሉን። በዳጋ ደሴት ብቻ ከ27 በላይ ከዛ ደሴት ውጭ የማይበቅሉ እጽዋት አሉ። በኦሞ ሸለቆ ውስጥ፣ በአዋሽ ወንዝ ዙሪያ፣ በአባይ ወንዝ ሸለቆ ሁሉ ብዙ እጽዋት አሉን። ጥበብ ያለው በእነዚህ እጽዋት ቅጠሎች ውስጥ ነው። ጥበቡን ገና በአንድ ብልቃጥ እንኳ አልቀዳ ነው። እኛ ከዳሎል እስከ ዳሽን አናት የበቀሉ የበረሃና የበረዷማ አካባቢ እጽዋት አሉን። መቼ ነካናቸው? አባቶቻችን ተመራምረው ከጻፉልን የብራና መዛግብት ገጽ ላይ በተመዘገቡት እንኳ መቼ ተመራመርንባቸው? ከዚህ በፊት ከምንልፈው ቡና እስከምንሰክርባት ጌሾ ድረስ በእኛ ምርምር ያገኘነው ምን አለ? ሁሉም የአባቶቻችን ነው።
ከሲኒ ውስጥ የቀረውን ቡና አንስተው ጨለጡት። ቀዝቅዟል። በዚህ ጊዜ ፕሮፌሰር በርናባስ ዘወትር ከካቦርታቸው ኪስ የማይጠፉት የምግብ እንክብሎች ትዝ ሲሏቸው አውጥተው ዋጡ።
የአባቶቻችን አይኖች ምንኛ ተከፍተው ነበር። የእኛዎቹ አይኖች ግን ግዑዙን ነገር ከማየት አያልፉም። የሚታየው ማየት ለማንም የከበደ አይደለም። የሚታየው ማየት ግን የጥቂቶች ችሎታ ነው። የምናየው ነገር ሁሉ የተሰራው ከማናየው ነገር ነው። ወደ ኒውክለስ፣ ኤሌክትሮንና ፕሮቶን እስከ quarks ና strings ከዛም እስከ አንዳች አልባው ኃይል ድረስ በጠለቁ የማይታዩ ኃይላት የተዋቀረውን ግዙፍ ነገር ስናይ የማይታይ ነገር ያለ አይመስለንም። እንደ አንቶን ቨን ሊዊን ሁክ ያሉ ጥልቅ አይኖቻችን ይዞ የተፈጠሩ ከማይታዩ ዓለም የሚመጡ ፍጡራን አይኖቻችን በጥበብ ባይከፍቷቸው እስካሁን የሰው ልጅ ከምድር ይጠፋ ነበር። አዎ፣ ባክቴሪያንና ጀርሞችን፣ ቫይረሶችን በግዑዝ አይናችን ማየት የምንችለው ማያዎች ሲሰጡን ነው። እነሱም ባናይ ኑሮ ይጨርሱን ነበር። አሁንም ህዋው ከጥግ እስከ ጥግ በማይታዩ ኃይላት የተሞላ ነው። የሰው ልጅ ሁልጊዜም እየተጓዘ ያለው የማይታየውን ወደ ማየት ነው። እኛ ግን እርስዎ እንዳሉት ማያዎቻችን ስለተደፈኑ አባቶቻችን አይቷቸው ያለፉትን እንኳን መልሰን ማየት አንችልም። አይደለም አባባ ደጋጎ፣ ተሳሳትኩ?
ኧረ በፍጹም
አሉ አባባ ደጋጎ ፕሮፌሰር በርናባስ በተናገሩት ተመስጠው ቆይተው።
ግድ የለም፣ እኔ የመጨረሻው ዕድለኛ ዣንዣድ ነኝ። አንተንና በተራራ ውስጥ ያሉትን ፍሬዎች አግኝቻለሁ። የማያውን አይናማ ኮከብ ማተም ላንተ ሳስረክብ ታላላቆቹ አባቶቼ ያሸከሙኝን ሸክም በተገቢው እንዳራገፍኩ ይሰማኛል። ይህ ትውልድ በእናንተ አይኖች ማየት ይጀምራል። የአባቶቹ አይኖች በየመቃብሩ ፈሰው አይቀሩም። የአብርሆቱ ዘመን የማያውን ምልክት የአባቶቻችን የዣንዣዶችን ስርዓት ፈጽሜ ነገ ማታ እሰጥሃለሁ።
ፕሮፌሰር በርናባስ ጎንበስ ብለው በደስታ እጅ ነሱ።
ለዚህ ትልቅ ነገር እኔን መርጠው ከተራራው ስለጠሩኝ ክብር ይሰማኛል።
ይገባሃል የኔ ልጅ ይገባሃል። የአባትህ ፍሬ ያረፈብህ ገራሃት እንደሆነ ተራራ ውስጥ ያደረግካቸውን ነገሮች ስከታተል ተረድቻለሁ። እንክብሉ ሲመረቅ ያደረግከው ንግግር እንኳ አይረሳኝም
አሉ አባባ ደጋጎ ከዘራቸውን ተደግፈው እየተነሱ። ወገባቸው ተንቋቋ።
ና በል እንሂድ፣ ደብረ ብርሃንን በደንብ ላሳይህ እፈልጋለሁ